የምንመኘው፣ የምንጸልየውም እንዲመጣልን የምንፈልገው። ምክንያቱም የኢንተርኔት ለብዙ ስራዎች መገልገያ ወሳኝ ነገር ነው፣ ለመገናኛ። ስለዚህ ቅድም ካልኳቸው መረጃዎችና ማሳሰቢያዎች እነዚህ ነገሮች ናቸው። በሚቀጥሉት ፕሮግራሞች ውስጥ ሁለት ተቋሞችን፣ ሁለት የማሰልጠኛ የሚሰጡ ተቋሞችና የድጋፍ የሚሰጡ ድርጅቶችን ምን ይመስላሉ የሚለውን መጠነኛ እይታ የምናደርግበት ሁኔታ ይኖራል። እዛ ላይ እያደረጉ ያሉትን በሚመለከት አጫጭር ማብራሪያዎችን አድርገን ቀጣይ የምንሰራቸውን ስራዎችን የምንወያይበት ሁኔታ ይኖራል ማለት ነው። የእናንተ እንቅስቃሴ ላይ ተመስርቶ ደግሞ ለምሳሌ ባላችሁበት እንዳልኳችሁ ስልክ እስካለ ድረስ ምንም ችግር የለውም። የኦንላይን ግንኙነት፣ የ Zoom ስብሰባ፣ የ Zoom ውይይቶች ማግኘት ይቻላል። በተለያየ መልኩ virtually የ virtual ግንኙነት ስብሰባዎች ማድረግ እንችላለን። ግን ለዚህ ዝግጁነት ያስፈልጋል። ራስን በራስ ነፃ ማውጣት፣ economic independence፣ ከኢኮኖሚ ጥገኝነት ነፃ ለማውጣት ማህበረሰብ የራሱን ስራ የሚሰራበትን ሁኔታ፣ የ community ልማት፣ የ community development መምጣት አለበት። ይሄ ሙያዬ ስራዬም ብቻም ሳይሆን ሰብአዊ ግዴታዬም ነው ብዬ ነው የማምነው። የምከራከርባቸውም ናቸው። በዚህ ባለሁበትም ሀገር መሰረታዊ በሆኑ ነገሮች ሁሉ ክርክር አንስቼባቸው ከተቋማቶችም ጋር ተቀባይነትን ባይኖራቸው ሀሳቤን በመግለጽ በአንዳንዶቹም appreciate በመደረግ የሚኖርበት ዓለም ነው። በአቋሜ ግን የጸናው ነኝ። ያ አቋም አቋም ነው። ካላመንኩበት አልቀይረውም። የሚያሳምነኝ ነገር ብቻ ሲመጣ እቀበላለሁ። ከዛ ውጪ በማምንበት ራሴ ማወቅ አለብኝ። በእንደዚህ አይነት አቅጣጫ ነው እኔ የማምነው፣ መሆን አለበት ብዬ የማምነው ካልኩኝ በዛው አቅጣጫ መርሄን ወይንም የህይወት መመሪያዬን ተከትዬ ነው አቋሜን የምገልጸው። ያ የኔ ባህሪ ነው እንጂ አንዱ ተነስቶ አይ እንደዚህ ነው ሀሳብን ቀይር እንዲያደርግ በሚለው አይደለም። እያመንኩበት የማደርገው ነገር ብቻ ነው የሚያረካኝ። ከዛ ውጭ ምንም ነገር አያስፈልገኝም። ኢኮኖሚክስን ሳጠና የሳይንስ ሰው ነበርኩ። ሳይንስ፣ የፊዚክስ፣ የ mathematics ሰው ነበርኩኝ። ከዛ በኋላም ደግሞ በ engineering field ማጥናት ሁሉ አስቤ በኢትዮጵያ በነበርኩበት ጊዜ ማለት ነው፣ ገና በወጣትነቴ። ግን ከተማም ገጠርም በምዞርበት በምሄድበት አካባቢ ሁሉ የማያቸው የተለያዩ ችግሮች ወይንም የድህነት መጠን፣ ድህነት በትምህርት ጥቅስ ውስጥ ይሁንልኝ፣ poverty ወይንም ድህነት የሚባለው ነገር፣ ምክንያቱም ጽንሰ ሀሳቡም ላይ ራሴ አቋም፣ የራሴ አስተሳሰብ አለኝ። ከስሙም አንስቶ ድህነት poverty የምንለው ነገር ራሱ ለምን እንደተባለ፣ ለምን እንዴት እንዴት እንደመጣም ራሱ በጣም ብዙ ማህበራዊ እና ኢኮኖሚያዊ ትንታኔ ያስፈልገዋል። ያ ትልቅ ነገር ነው። ዝም ብሎ አይደለም። አንድ ሰው ድሃ ነው፣ ድህነት ምንድነው? ድህነት ለምን? ይሄ ንጽጽር ነው እንግዲህ። ከገቢ አንፃር ስናይ ከፍ ያለ ገቢ ያለው ከማህበረሰብ ውስጥ ዝቅተኛ ገቢ ያለው ወይንም ኑሮ ያለው ደረጃ ድሃ ነው። ንጽጽር ነው። አሜሪካ ውስጥ ያለው የድህነት ሁኔታና ኢትዮጵያ ውስጥ ሌላ ሀገር ያለው የድህነት አንጻራዊ ነው፣ እንደየሀገሩ ማለት ነው። ካለው ማህበረሰብ ከፍተኛ የተሻለ ገቢ ያለው ሀብታም፣ ከህዝቡ በጣም ዝቅተኛ ኑሮ ደግሞ ያለው ደግሞ ድሃ ተብሎ categorize classified የሚሆንበት፣ የሚከፋፈልበት፣ ከፋፋይ አይነት ስራዎች የሚመጡት ከስርዓቶች ናቸው የሚያመጧቸው። በተለይ የነፃ ገበያ ወይም ካፒታሊዝም ካለው ችግር ውስጥ አንዱ ይሄ ነው፣ ያለበት ችግር ይሄ ነው ማለት ነው። ምክንያቱም አቋማቸውን ይዘው በዚህ የሚከራከሩ ሁሉ አሉ። ለምሳሌ በአንድ ማህበረሰብ ውስጥ እድገት እንዲኖር የገቢ ወይም የሀብት ልዩነት መኖር አለበት፣ የግድ መኖር አለበት ብለው የሚያምኑ ኢኮኖሚስቶችም አሉ። እኔ ከዛ ጎራ አይደለሁም።
የሚያምኑ አሉ። ምክንያቱም ያ የሌለው ያለውን አይቶ ተጣጥሮ እንዲፈጥር ያደርጋል። በጥልቀት ሲጠና፣ ሲታሰብ፣ ሲታይ ነገር በጣም ስህተት አለው። ስህተት ያለው ድምዳሜ ላይ የተደረሰበት ሁኔታ ነው። ስለዚህ ለዚህም ነው ኢኮኖሚክስን ስማር በምማርበት ወቅት ዝም ብሎ የሆነ ነገር የሆነ ስራ ያስገኘኛል ብዬም አይደለም። ለእንደነዚህ አይነት ነገሮችም ነው የገባሁት፣ ለክርክርም ለምንም። አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን ያገኘሁት በኢኮኖሚክስ። እዛም በነበርኩበት የፕሮጀክቶች ሲሰሩ፣ ሌሎች ነገሮች ሲሰሩ የምከራከርባቸው ነገሮች ነበሩ። የማላምንባቸውና መሆን ያለባቸው መለወጥ ያለባቸው ነገሮችን እና volunteer አደርግ ነበር። በዛም ካምፓስ ውስጥ በነበርኩበት ወቅት፣ በእርግጥ በማታ ክፍለ ጊዜ ነው። በጣም በነፃ የራሴን ፕሮግራም አዘጋጅቼ ተማሪዎች እንዲያውቁ፣ እውቀታቸውን እንዲያሰፉ፣ ለስልጣን ማሻሻያ ወይንም ለደሞዝ ማስጨመሪያ ብቻም ሳይሆን እውቀት፣ በጣም እውቀት ተይዞ አገርን የሚቀይር ነገር የሚያመጣ ዜጋ እንዲኖር ምኞት ስለነበረኝ እያዘጋጀው የራሴን አዘጋጅቼ የቢሮ ሰዎችን ጠይቄ ቦርድ ላይ post በማድረግ እንዲያውቁ እንዲማሩም ጥረት አደርግ ነበረ፣ ለተማሪው በሙሉ እንዲያገለግል። እርግጥ ለምስጋና ለምናምን ሳይሆን እራሴ ስለማምንበት። አዎ፣ በማድረጌም መንገድ አሳይቻለሁ። የተወሰኑ የምስጋና ወረቀቶችንም አግኝቼበታለሁ። በዛ ውስጥ ማለት ነው። በሌላም በሌላም አገልግሎቶች ውስጥ ተሳትፎ አደርግ ነበረ። ለለውጥ አገርን መለወጥ የሚለው የሚፈታተኑ ነገሮችም አሉ። በጣም ስሜት ውስጥ የሚያስገቡ ሁኔታዎችም አሉ። አንዳንድ ጊዜ አንዳንድ feedback ኦች የሚያሳዝኑ ነገሮችም አሉ። ስለዚህ አሉ፣ ችግሮች አሉ። ያም ነገር ስለሚያሳስበኝ ነው። አንዳንድ ጊዜ ሀሳቦች ተረጂ የሚረዳቸው አጥተው እንዲሁ የሚባክኑበትና ምንም አገልግሎት ላይ የማይውሉበት ሁኔታዎች አሉ። ያ ነገር ደግሞ ጥቅሜንም ይነካብኛል ብለው የሚያስቡ አካሎችም ስላሉ ማለት ነው። ያ አይነት system፣ ያ አይነት ስርዓት ሲነካ ሲለወጥ ይነካብኛል ብለው የሚያስቡም ስላሉ በዚህ መልኩም ችግሮች አሉ። እና ያ ነው ብቻ በአጭሩ ብዙ አይነት ስራዎች የሚካሄዱበት ነው። እና ዋናው ነገር በፕሮግራማችን ውስጥ በተግባር የሚታዩ ነገሮችን ለመስራት ቁርጥ ሀሳብ፣ ቁርጥ አቋም ሊኖረን ይገባል። ይሄ ደግሞ የሚቻልበት ነው። ሰው በህይወት እስካለ ድረስ፣ እስከ እስትንፋሱ ማቆሚያ ድረስ ማድረግ ያለበትን እያደረገ ነው ማለፍ ያለበት። ማለፍ አይቀርም፣ ግን ማድረግ አለበት። ለዛ ደግሞ እድሎች አሉ። አሁን በጣም ብዙ እድሎች አሉ። ያን እድል የምንጠቀመው ደግሞ ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው ምናምን አይደለም። አንድ ላይ በሚኖር ግንኙነት ስብስብ ማህበራዊ ትስስራችን ነው። ኢትዮጵያውያን ደግሞ ለዚህ በጣም ብዙ እሴቶች እንዳሏቸው በተደጋጋሚ ገልጬላችኋለሁ። መደጋገም አያስፈልግምና በብዙ መልኩ የሚያስፈልጉ ናቸው። ትስስራችንን አንድ ላይ የሚያጣብቁ፣ የሚያያይዙን፣ ማህበራዊ ትስስራችን ጥሩ እንደሚሆነው ሁሉ ጤንነታችንም በዛው ላይ ነው የሚመሰረተው። አካባቢ ነው፣ አኗኗር ነው ጤንነት። ጤንነታችን በዛ ላይ ነው የሚመሰረተው። ተጨናንቆ በሚኖር ቤተሰብ ውስጥ ምንጊዜም ጤንነት አይኖርም። ያ ነው የማህበረሰብ ችግር ማለት። ያንን ለመፍታት ደግሞ ይፈታል። ያ ሲፈታ ደግሞ ደስታውም ጤንነቱም ሁሉም የጋራ ነው። ሞልቶ የተትረፈረፈ ለሁሉም የሚተርፍ ነገር ይመጣል ማለት ነው። እያለን እንደሌለን መሆን የለብንም። መዋቅሮች ናቸው እንዳልኳችሁ፣ structure መዋቅሮች፣ የፖሊሲ፣ የህግ፣ የምን የምን structural violence ከዚህ በፊት ቀደም ብዬ እንደገለጽኩላችሁ የመዋቅር ጥቃት የሚባለው ነገር ለምሳሌ በ finance sector በገንዘብ ወይ በፋይናንስ ውስጥ ብንወስድ አንድ ሰው የግል ስራ ልስራ ብሎ ትላልቅ ባንኮች ጋር ቢሄድ አያበድሩትም።
ይዘህ ምን አለ አቅም ምን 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 ይላል ሰርቼ አገኛለሁ። እውቀት እንኳን ቢኖረው ለማግኘት ይቸገራል፣ በጣም ይቸገራል። ይሄ አሁን structural violence ነው፣ የመዋቅር ጥቃትም ነው። ያ ሰው ተጠቅቷል። ሰርቶ እንዳያገኝ፣ ያንን ነገር ሰርቶ መለወጥ እንዳይችል ይሄን ራሱን የቻለ ጥቃት ነው። መዋቅሩ ያመጣው ጥቃት ማለት ነው። ምንድነው ሲጠየቅ እንዴት ይሄን ነገር እንደዚህ ህጉ ነው በቃ ምን እናድርግ፣ ህጉ ነው እና ምንም ማድረግ አንችልም። ህጉ ነውና ተጎዳ ተጠቃ ማለት ነው። ጥቃት ነው፣ violence። ይሄ መዋቅራዊ ጥቃት ነው። ምንድነው መዋቅሩ ያን ነገር መቀየር፣ ለሰው እንዴት እንደሚመች አድርገን መስራት፣ መከለስ፣ ማየት ያስፈልጋል። Structural violence የሚለውን ነገር ለመቅረፍ ማለት ነው። ይህን ራሱን የቻለ ሰፊ ሀሳብ ነው፣ ጽንሰ ሀሳብ ነው። ብዙ ብዙ ነገሮችን ነው የሚያስተምረው የሚያሳየው። ዋናው ነገር ይሄ ነው። እኔ በዚህ ፕሮግራም ውስጥ ከጀርባዬ ሌሎችንም ይዤ ትግል እያደረኩ ያለሁት በተግባር የሚታየው ቤተሰብ ተኮር ቤተሰብ ውስጥ የሚነሱ ነገሮችን በማንሳት ኢኮኖሚያዊ ጥገኝነትን ማስወገድ መታገል ነው። ራስ በራስ መተማመን የኢኮኖሚ ነፃነት የሚባለው ከዛ ሊመጣ ይችላል። የከተማ ግብርናንም ማከል ይቻላል። ለምሳሌ ባለፈው ከዳቦ ማምረት በፀሐይ ኃይል ዳቦ ማምረት ከተባለው ጋር ለዳቦ ግብዓት አሁን አንዱ ስንዴ ነው የሚያስፈልገው። ስንዴን በርካሽ ካላገኘን ዞሮ ዞሮ ያው አመራረታችን በፀሐይ ኃይል ብንጠቀምና እሱም በሱ እንኳን ባናወጣ ዞሮ ዞሮ ስንዴ ውድ ስለሚሆን እንዴት ይሆናል? ያንን ትስስር ማምጣት የ economic linkage የሚባል ነገር አለ። ትስስር ስንዴ የሚያመርተውን በእርሻ ላይ ስንዴ የሚያመርተውን እሱ አምርቶ በጥሩ ዋጋ በተሻለ ረከስ ያለ ዋጋ ማቅረብ እንዲችል ለሱ ደግሞ ድጋፍ ያስፈልገዋል። ቴክኖሎጂ እንዲጠቀም ያንን የሚያቀልለት ወጪ እኮ የወጪ መብዛት ነው ዋጋዎችን የሚያንረው። ወጪ የምናወጣው ወጪ ተደምሮ ትንሽ ነገር መትረፍ አለበት ብለን ነው ዋጋን የምንተምነው። አለዛ ትርፍ አይኖርም። የ pricing ወይም ዋጋ የማውጣት የኢኮኖሚክስ ይሄ የሙያዬም ስራ ነው። Pricing ወይ ዋጋ ማውጣት። ያ ዋጋ የሚወጣው አንድን ነገር ለመስራት የተለያዩ ወጪዎችን አደርጋለሁ። ወጪዎችን አድርጌ ከዛም በኋላ ለደከምኩበት ለሰራሁበት ነገር ደግሞ ትንሽ ትርፍ አድርጌ ነው የምሸጠው። ስለዚህ የማመርትበትን ሁኔታ አመራረቴን ምኔን ወጪ ቆጣቢ በጣም ወጪ ቀናሽ አይነት መንገድ ከሄድኩኝ መጠነኛ ፍትሃዊ ትክክል የሆነ አግባብ ያለው ትርፍ ካረኩበት የዛ ምርት ዋጋም ይቀንሳል ማለት ነው። ሳይንሱ የሚለው ይሄንን ነው። የ economic science የሚለው ይሄንን ነው። ዋጋ በዚህ መልኩ ነው የሚሄደው። ዝም ብሎ እዛ ላይ ተወጥሮ ወጥቶ የሚቀር መሆን አለበት ሳይንሱ የሚለው። ስለዚህ እንደዛ ለማድረግ በእኛ system ውስጥ፣ በእኛ ስርዓት ውስጥ፣ በእኛ ፕሮግራም ፕሮጀክት ውስጥ የሚሳተፍ ስንዴ የሚያምርት ሌላ ምርት ያምርት፣ በዚህ መልኩ የሚሄድ ከሆነ ለሱም የግብርና ቴክኖሎጂዎችን የሚያገኝበትን የሚታገዝበትን ለውሃ ለመሳሰሉ ነገሮችን ቴክኖሎጂዎችን የሚያገኝበትን ነገር እገዛ በማድረግ ማስተሳሰር፣ ያ ረከስ ባለ ዋጋ ቢመጣ ለከተማው ደግሞ ረከስ ባለ ዋጋ ያቀርባል። ስለዚህ መጠቃቀም የጋራ ጥቅም ይሆናል ማለት ነው። ሁሉም ተጠቃቅሞ ነው የሚኖረው። በዚህ መልኩ ነው ማህበረሰብ የሚኖረው እየተጠቃቀመ። ገጠር ውስጥ ረከስ ባለ ዋጋ ማምረት ይቻላል ካስፈለገ። ያ ረከስ ባለ ዋጋ እንዲያመርት ደግሞ ለዛ ለአምራቹ የሚያስፈልገውን ድጋፍ በማድረግ ቴክኖሎጂዎችን በማቅረብ ረከስ እንዲል ማድረግ ይቻላል በመጠቀም። ያ ነው የሚደረገው፣ በሌላው ዓለም የሚደረገው በድጋፍ እነዛ ነገሮች ይስተካከላሉ። በዚህ መልኩ ነው እንጂ ወጪ ያንን ምርት ዋጋ ለመቀነስ አንድ ቦታ ብቻ የሚሰራ ነገር ሙሉ በሙሉ ውጤታማ ነው ውጤታማ ያደርጋል ማለት አይቻልም። ስለዚህ ነው ዳቦ ሲመረት ዳቦ ሲጋገር ከተማ ውስጥ ስንዴ ያስፈልገዋል። ስንዴ የት ነው የሚመረተው? ገጠር እርሻ ወዳለበት ቦታ ማለት ነው። ከዛ ነው መነሻው። እዛ ሲመረት አመራረቱ እንዴት ነው? ምን ያህል ወጪ ነው የሚያደርግበት? ለጉልበት፣ ለሌላም ለሌላም።
ለእሱ ደግሞ የዘመኑ ቴክኖሎጂ እንዴት ያሻሽለዋል ያንን ነገር። ሌላ ቀርቶ የገጠሩና ከተማ ያለውን አምራች የጋራ ማህበር በመፍጠር፣ የተያያዥ ህብረት በመፍጠር ዋጋን እንዲያቀል ማድረግ ይችላል። ማህበሩ ራሱ ሊያደርገው ይችላል በመተሳሰር። ያንን የሚሆንበትን ሁኔታ ማበጀት፣ የ linkage፣ economic linkage ወይም ትስስር መፍጠር እና ለውጥ ማምጣት የሚቻልበትን ሁኔታ ማምጣት ያስፈልጋል። ከተወያየን ካነሳን ብዙ ነገሮች ውይይት ውስጥ ያስገቡናል። ይሄንን በየጊዜው የምናየው ነገር ነው። ስለዚህ አሁን ለአሁኑ ፕሮግራሜ እንደ መዝጊያ ሊያገለግል የሚችለው ነገር ምንድን ነው? በተቻለ መጠን የጋራ ስብስባችንን ሊያጠናክር የሚችል ግንኙነታችንን ማጠናከር አለብን። ፕሮግራሙን subscribe በማድረግ ተከታታይ ፕሮግራሞችን እንድታዩ ያስፈልጋል። Like ስታደርጉ ደግሞ ተወዳጅነት እንዳለው መጠቆሚያ ነው እና ሌሎችም እንዲሳተፉበት ነው። የግድ እያንዳንዱ ሰው መውደድ አለበት አይደለም። ከወደዳችሁ ካመናችሁበት የምታደርጉት ጉዳይ ማለት ነው። Comment ላይ ተጽፎ ደግሞ ሀሳባችሁ የሚታወቀው በሱ ነው። ምን ሀሳብ እንዳላችሁ at least የሚታወቀው በሱ ነው። ከዛ ተግባራዊነቱ የሚመጣው ደግሞ በጋራ በሚሰሩ ስራዎች ነው። ህብረት ግን ያስፈልጋል። ያለሱ ምንም መስራት አይቻልም። ምንም ንቅንቅ ማለትም አያስፈልግም። የእድር ተቋማት፣ ወጣቶች ስብስብ በሆነ መልኩ የሚደራጁበት ነገር መኖር አለበት። በተለይ የፀሐይ ኃይል ለማምረት የጋራ ስብስብ የሚያስፈልግበት የራሱ በቂ ምክንያት አለው። በቂ ምክንያት አለው። ያንን ጠርቀም ያለ የኃይል ምንጭ ለማምጣት የተሰባሰበ ተገልጋይ አንድ ላይ የሚንቀሳቀስበት ሲሆን ትልቅ ጠቀሜታ አለው። እሱ የራሱ ኢኮኖሚያዊ የቴክኖሎጂም ትንታኔዎች እና ማብራሪያዎች አሉት እና በዛ መልኩ የሚታይ ነው። እሱ ውስጥ መግባት አያስፈልግም፣ ግን አስፈላጊነቱ ነው መገልጽላችሁ። ከሙያ አንጻር እኔ የማውቀውን ነው መገልጽላችሁ። ስነግራችሁ ደግሞ ያ 100% እንደሚሰራ ጥሩ እንደሚሆን ስለማምንበት ነው ለእናንተ የምሰጠው። ለእናንተ የምሰጠው ነገር በፍጹም እናንተን ከሚጠቅም ውጪ የማስበው ነገር መሆን የለበትም፣ ሊኖርም አይችልም። የኔም አስተዋጽኦ በዛ ላይ የተመሰረተ ነው። በእንደዛ ነገር ላይ አምኜበት የማደርገው ይጠቅማል ብዬ የማምነውን ነገር ነው የማደርገውና የማይጠቅም ነገር ይዤ ማህበረሰቤን የሚጎዳ የሚነካ ነገር በፍጹም ሊኖርም ሊጎዳም የሚችል ነገር መኖር እንደሌለበት ነው ማምነውና በፍጹም በህይወቴ እንደዚህ ነገሮችን አላረግም፣ ሊኖርም አይችልም። ያ ነው። ስለዚህ የምናደርጋቸው ነገሮች ሊያግዙ የሚችሉ ነገሮች ስናደርግ ለዛ community ይጠቅማል ተብሎ የታሰበበት ነገር ስለሆነ በዛ መልኩ እያየን ራሳችሁን በራሳችሁ የምታግዙበትን መንገድ ማመቻቸት ማምጣት መቻል ነው የሚያስፈልገው ነው። ስለዚህ ደግሞ አለን የምናግዝ፣ ከጎን ሆነን የምናበረታታ፣ መንገድ የምናበጃጅ፣ ከሌሎቹ የተለያዩ የዓለማት ክፍሎች ጋር የምናገናኝ ሰዎችም ስላለን እነዚህን እድሎች ማህበረሰባችን ውስጥ ለሚያስፈልጋቸው ማህበረሰብ ማድረስ ማቅረብ እንችላለን። እንደዚህ እናስብ፣ እንስራ ብዬ አሁንም በአዲሱ ዓመት በድጋሚ ትልቅ ምኞት አለኝ፣ ትልቅ ተስፋ አለኝ። ማህበረሰባችን ወደ ተሟላ ሰላም መጥቶ ብዙ ነገሮች ወደ ኋላ የቀረውን፣ የጎደለውን፣ የተበላሸውን የምናካክስበት፣ ፈጥነን ያን የጎደሉን የጠፉብንን ነገሮች የምንክስበት ጊዜ እንዲመጣ ከልብ እየተመኘን የምንሰራቸው ነገሮች ይሆናሉ ማለት ነው። ስለዚህ ዝርዝር technical ነገሮችን በሂደት እያየናቸው የምንሄደው ነገር ነው። ግን አሁን ባለው ሁኔታ በዛሬው ዝግጅት በዚህ መልኩ እንሰነባበትና ቀጣይ ነገሮችን ደግሞ ይዘን እንገናኛለን። መልካም ጊዜ።